በቅድሚያም ዋና ዋና ነጥቦቹን። የዓለም ጤና ድርጅት ዶክተር ቴዎድሮስን እንዲያስታግስላት ኢትዮጵያ ጠየቀች። የሐሰት መረጃም እያሰራጨብኝ በመሆኑ በአስቸኳይ አስቁምልኝ ብላለች የድርጅቱን ሥራ አስፈጻሚ ቦርድ። የዲቪ ሎተሪ አሸናፊ ኢትዮጵያውያን ወደ አሜሪካ የመሄድ ዕድላችን ጠቧል አሉ። ምክንያቱ በጦርነቱ ሳቢያም ከአሜሪካ ጋር ያለው ግንኙነት እየሻከረ መምጣቱ ነው ብለዋል። የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ክርክር ለመጪው ዓመት ተሻገረ። ፕሬዝዳንት ጆ ባይደን የትራምፕን ደጋፊዎች የአሜሪካ ስጋት ናቸው ሲሉ ወቀሱ። የዓለም ጤና ድርጅት ዶክተር ቴዎድሮስን እንዲያስታግስላት ኢትዮጵያ ጠየቀች። የድርጅቱ ዳይሬክተር ዶክተር ቴዎድሮስ አድሃኖም ከተቋሙ ሰራተኞች ስነ ምግባር ውጪ የሐሰት መረጃም እያሰራጨብኝ በመሆኑ በአስቸኳይ አስቁምልኝ ስትል የድርጅቱን ሥራ አስፈጻሚ ቦርድ ጠይቃለች። በጀኔቭ የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ባወጣው መግለጫም በህዳር በ2020 መንግሥት በአሸባሪነት የፈረጀው ህወሓት በሰሜን እዝ ላይ የፈጸመውን ጥቃት አስታውሷል። ጥቃቱ ከተፈጸመ ጀምሮም ከህወሓት ጉምቱ አመራሮች መካከል ስሙ የሚጠቀሰው ዶክተር ቴዎድሮስ በተናበበና በህወሓት የእዝና የቁጥጥር ሰንሰለት ስር ሆኖ ትዕዛዝ በመፈጸም የሐሰት ፕሮፓጋንዳም ሲያሰራጭ መቆየቱን አመልክቷል። አመቺ ናቸው ባላቸው አጋጣሚዎች ሁሉ ዶክተር ቴዎድሮስ ህወሓት የሚፈጽማቸውን ህገወጥ ተግባራት ሲደግፍ ተስተውሏል ነው ያለው። ዶክተር ቴዎድሮስ ህወሓት በአማራና አፋር ክልሎች ትምህርት ቤቶችን፣ ጤና ተቋማትን፣ የህዝብ አገልግሎት ተቋማትንና መሠረተ ልማቶችን ሲያወድም በፍጹም ሲኮንንና ሲያጋልጥ ታይቶም ተሰምቶም አይታወቅም ብሏል መግለጫው። ዶክተር ቴዎድሮስ አብዝቶ የሚደግፈው ቡድኑ አሁንም በአጎራባች ክልሎች ላይ የጸብ አጫሪነት ተግባሩን ቀጥሏል ሲልም ገልጿል። ባለፈው ወረራ የፈጸማቸውን የህዝብ ተቋማት የማውደም፣ ኢሰብአዊ ድርጊቶችን የመፈጸምና የመጨፍጨፍ ተግባራት አሁንም በክልሎቹ መቀጠሉን ዋና ዳይሬክተሩ የሰብአዊና ቤተሰብ ጉዳይ በማስመሰል በዓለም ጤና ድርጅት ውስጥ ያለውን ስልጣን የኢትዮጵያን መንግስት ስም ለማጥፋት እየተጠቀመ መሆኑንም አስረድቷል። በዚህ ተግባሩ የዓለም ጤና ድርጅት መልካም ስምን፣ ገለልተኝነትንና ተአማኒነቱን ክፉኛ ይጎዳዋል ሲልም አስገንዝቧል። ለሌሎች አርአያ መሆን የሚገባው ዋና ዳይሬክተር በአንድ አባል ሀገር ላይ በደል በመፈጸም ከፍተኛ የሥነ ምግባር ጥሰት መፈጸሙን አመልክቷል። የዓለም የጤና ድርጅት የሰራተኞች ስነ ምግባር ደንብን የጣሰው የዋና ዳይሬክተሩ ድርጊት የድርጅቱ ሥራ አስፈጻሚ ቦርድ በፍጥነት እንዲመረምረው ጠይቋል። ጽሕፈት ቤቱ በመግለጫው ይህን የኢትዮጵያ ቅሬታ በተመለከተ ዶክተር ቴዎድሮስ በድርጅቱ ያለውን ኃላፊነት ለግል የፖለቲካ ዓላማው እየተጠቀመ መሆኑን በመግለጽ ለቦርዱ በይፋ ማስገባቱን ያስታወቀው። በመግለጫው የዓለም ጤና ድርጅት ይህን በአባል ሀገር ላይ እየተፈጸመ ያለን በደል ማስቆም አለበትም ብሏል። በዶክተር ቴዎድሮስ አድሃኖም ላይ ሳይዘገይ ተገቢውን እርምጃም እንዲወስድም አሳስቧል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በሰሜን ኢትዮጵያ አዲስ የተቀሰቀሰው ጦርነት እንዲቆም ጠየቀም። ተፋላሚ ወገኖች ግጭት አቁመው ሰላማዊ መፍትሄ እንዲፈልጉ ጠይቋል። ኦፌኮ በዛሬው ባወጣው መግለጫም ዓለም አቀፉ ማህበረሰብ ግጭቱን ለማስቆም እንዲረባረብም ጥሪ አቅርቧል። የዲቪ ሎተሪ አሸናፊ ኢትዮጵያውያን ወደ አሜሪካ የመሄድ ዕድላችን ጠቧል አሉ። ምክንያቱ በጦርነቱ ሳቢያም ከአሜሪካ ጋር ያለው ግንኙነት እየሻከረ መምጣቱ ነው ብለዋል። አሜሪካም በየዓመቱ ከዓለም 50 ሺህ ሰዎችን በዲቪ ሎተሪ ስትወስድ ከዚህ ውስጥ የአፍሪካ ድርሻም 38 ሺህ ነው። በዘንድሮ ዲቪ ሎተሪ በኢትዮጵያ ወደ 3 ሺህ የሚጠጉ ሰዎች ማሸነፋቸው ሲነገር፣ ሆኖም ሂደቱን ፈጽመው ወደ አሜሪካ መጓዝ የነበረባቸው ጊዜ ማለፉን ነው የሚናገሩት። አንዳንድ ዕድለኞች ለአልአይን እንደገለጹት በአዲስ አበባም የአሜሪካ ኤምባሲ በአግባቡ አገልግሎት እየሰጠ አይደለም። ከ3 ሺዎቹ አሸናፊዎች እስካሁን የቪዛው አገልግሎት የተጀመረላቸው ከ500 አይበልጡም ነው ያሉት። ኤምባሲው በኮሮናና በጦርነቱ ሳቢያ ቀደም ሲል ያልተስተናገዱ በርካታ ቪዛ አመልካቾች ስላሉ ጠብቁ የሚል ምላሽ እየሰጠ ነው ብለዋል።
ከዚያ ይልቅ በጦርነቱ የኢትዮጵያና የአሜሪካ ግንኙነት እየሻከረ መምጣቱ ለአገልግሎቱ መጓተት ዋነኛ ምክንያት መሆኑን ነው አብዛኞቹ አመልካቾች የሚገልጹት። የጋዜጠኛ ተመስገን ደሳለኝ የፍርድ ቤት ክርክር ለመጪው ዓመት ተሻገረ። ጋዜጠኛው ከጤና ችግር ጋር በተያያዘ እስር ቤት እንዲገቡለት የጠየቃቸው ዕቃዎች ተፈቅደውለታል። የፌዴራል ከፍተኛ ፍርድ ቤት ዛሬ በዋለው ችሎት በሰነድ ማስረጃዎች ላይ የተከሳሽ ጠበቆችና የአቃቤ ሕግን አስተያየት ካዳመጠ በኋላ ምላሽ ለመስጠት ለፊታችን ጥቅምት 10 ተለዋጭ ቀጠሮ ሰጥቷል። በዛሬው ችሎት ጋዜጠኛ ተመስገን የመናገር ዕድል ተሰጥቶት በክሱ ሂደት ላይ የተሰማውን ለዳኞች አስረድቷል። የቀረበበት ክስ ከመከላከያ ሰራዊት ጋር የተያያዘ መሆኑን የጠቀሰው ተመስገን የሰራዊት አመራሮች ካጠፉ በሕግ እንደማይጠየቁ፣ የሰሩት ወንጀል ካለም በመገናኛ ብዙሃን እንደማይጋለጡ ተደርገው በአቃቤ ሕግ ይቀርባሉ ሲል ገልጧል። ይሄ ደግሞ እኔን በእስር ቤት ለማቆየት ነው በማለትም ተናግሯል። በጤና እክል ሳቢያ ከቤተሰቡ በየዕለቱ ምግብ እንዲሁም ሽፍን ጫማና ባለመደገፊያ ወንበር እንዲገባለት ያቀረበው ጥያቄ ተፈጻሚ እንዲሆን ፍርድ ቤት ትዕዛዝ መስጠቱን ኢትዮጵያን ኢንሳይደር ዘግቧል። ፕሬዝዳንት ጆ ባይደን የትራምፕን ደጋፊዎች የአሜሪካ ስጋት ሲሉ ወቀሱ። አሜሪካንን ዳግም ሀያል እናድርጋት የሚለውን አጀንዳ የሚያራምዱት የትራምፕ ኃይሎች ሀገሪቱን ወደ ኋላ ለመመለስ ቆርጠዋል ሲሉ ፕሬዝዳንት ባይደን ተናግረዋል። ጆ ባይደን በንግግራቸው እንደ አውሮፓውያኖቹ አቆጣጠር 2020 ተካሂዶ በነበረው ፕሬዝዳንታዊ ምርጫ ለዶናልድ ትራምፕ ድምፃቸውን የሰጡ 70 ሚሊዮን አሜሪካውያንን በሙሉ እየተቹ እንዳልሆነ ገልጸዋል። ባይደን የሪፐብሊካን ፓርቲ በዶናልድ ትራምፕ ተጽዕኖ ውስጥ እንደሚገኝና የማጋ ጽንሰ ሐሳብ አራማጅ የሆኑ ሪፐብሊካኖች ለሀገሪቱ ስጋት መሆናቸውን ነው የጠቀሱት። ፕሬዝዳንት ባይደን ባለፈው ዓመት ወደ ካፒቶል ሂል ሕንፃ በኃይል ዘልቀው የገቡ የትራምፕ ደጋፊዎች ሀገር ወዳድ ሳይሆኑ አመፀኞች ናቸው ብለዋል። ቢቢሲ እንደዘገበው።